بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። ዛሬ ልንገነዘባቸው የሚገቡን አልአሕካሙ ሸርዕያ፣ የሸሪዓ ብያኔዎች የሚል ነው። ኢንሻአላህ የሸሪዓ ብያኔዎች ምን ምን እንደሆኑ እናያለን ማለት ነው። ኢንሻአላህ ወደፊት ቅድሚያ ወደ ደርሳችን ከመግባታችን በስተፊት ይህም ማየት አለብን ብዬ ነው ማለት ነው። እንግዲህ በቻልነው ልክ ማወቁ ዋጅባችን ነው ማለት ነው። የሸሪዓ ብያኔዎች ማለት ነው። አሕካመ ሸርዕያ የሚባል ነገሮች ስላሉ ሃይማኖታዊ ኃላፊነት ለመሸከም ብቁ የሆኑ ማለት ነው። ማለትም ህፃንና የአእምሮ በሽተኛ ያልሆኑ ሰዎች የነሱ ድርጊት አለ ማለት ነው። ከነዚህ እንግዲህ ብያኔዎች አንደኛውን እንይዛለን። አህካሙ ሸርዕያ ሰብዓ፣ የሸሪዓ ብያኔዎች ሰባት ናቸው ማለት ነው። አንደኛ መርሐባ፣ አንደኛ ዋጅብ ፈርድ፣ ፈርድ ሆኖብሃል የምንለውና ዋጅብ ሆኖብሃል፣ ይሄማ መስራት አለብህ ግዴታ ነው። ዋጅብ ፈርድ ሆኖብሃል። ዋጅብ ወይም ፈርድ ያልናቸውን ድርጊቶች የሰራቸው ሰው ይመነዳባቸዋል፣ ያልሰራቸው ሰው ደግሞ ይቀጣባቸዋል ማለት ነው። የሰራቸው ሰው ሚንዳውን ያገኛል፣ ያልሰራቸው ሰው ደግሞ ቅጣት አለበት ማለት ነው። ዋጅብ ወይም ፈርድ እኒህን ሁለቱን ነገሮች የሰራቸው ሰውዬ የሰራቸው ሰው ይመነዳባቸዋል። ልብ በሉ። ያልሰራቸው ሰው ደግሞ ይቀጣባቸዋል ማለት ነው። መርሐባ፣ አንደኛ ማለት ነው። አንድን አየን። ሁለተኛ መሕቡብ፣ መንዱብ ወይም ሱናና ሙስተሐብ ይባላል። እንግዲህ መሕቡብ፣ መንዱብ፣ ሱና፣ ሙስተሐብ በሉ እንግዲህ እዚህ ላይ በሱና ይካተታል ማለት ነው። በሱና ሱና ተብሎ ቢያዝም ችግር የለው ማለት ነው። መሕቡብ፣ መንዱብ፣ ሱና፣ ሙስተሐብ ያው የሚወደድ ነገሮችን ነው ማለት ነው። የሚወደድ ነገሮች እኒህ ናቸው ማለት ነው። ሁለተኛው እነዚህን የተናገርናቸውን አሁን ሙስተሐብ፣ ሱና፣ መንዱብ ያልናቸውን እነዚህን ተግባሮች መፈጸም ሚንዳን ያስገኛል። አላህ አጅርን ይሰጥባቸዋል። ሚንዳን ያስገኛል። አላህ አጅር ይሰጥባቸዋል ማለት ነው። መተው ግን አያስቀጣም። ሱና ተውክ ሙስተሐብ ተውክ ብሎ አላህ አይቀጣም ማለት ነው። ልብ በሉ፣ ሚንዳ ይገኝባቸዋል፣ ቅጣት ግን አይገኝባቸውም። የመጀመሪያው መተው ያስቀጣል ብለናል። መስራቱ ደግሞ ሚንዳ አለው አጅር አለ ብለናል። የአሁኑ ደግሞ መስራቱ አጅር ሚንዳ ያስገኝበታል ያስገኛል፣ መተው ግን አያስቀጣም ማለት ነው። ምን ያልነው? መሕቡብ፣ መንዱብ፣ ሱና ወይም ሙስተሐብ ያልነው ማለት ነው። በሱናም ብያ ሱና ማለትም ይቻላል ማለት ነው። ሁላ ማለት ነው። ይህንንም ሁሉንም ሱና ማለት ይቻላል። ይህም መስራት ሚንዳን ያስገኛል፣ መተው ያስቀጣ፣ መተው ቅጣት የለውም ማለት ነው። አፉ መተው ቅጣትን አያስከትልም ማለት ነው። ሶስተኛ ሙባህ የሚባል አለ። ሙባህ ማለት የሚፈቀድ ተግባር ነው ማለት ነው። የሚፈቀድ ተግባር ይህን ነገር ልስራው አልስራው የሚባል ነገር አለ። ይሄማ ሙባህ እኮ ነው የተፈቀደ ነው ይባላል። ሙባህ የተባሉትን ድርጊቶች በመፈጸም ሚንዳ አይገኝም። ሙባህ የተባሉትን ነገሮች በመስራት በመፈጸም ሚንዳ አይገኝም፣ በመተውም ቅጣት የለበትም ማለት ነው። መርሐባ ሶስተኛ ማለት ነው። ሶስተኛ ናየን። አራተኛ መክሩህ ይባላል። መክሩህ የሚጠላ ተግባር አለ። ይህን ነገር አትስሩ፣ ይህን ነገር አይሰራም፣ መክሩህ ነው፣ በቃ የሚጠላ ነገር ነው ይባላል።
ይሄን መክሩህን በመተው ሚንዳ ይገኛል፣ በመፈጸም ግን ቅጣት የለበትም፣ ቅጣት የለውም ማለት ነው። በመፈጸሙ ቅጣት የለም ማለት ነው። አምስተኛ እንግዲህ ሐራም የሚባል አለ። አምስተኛ ማለት ነው። ሐራም ነው፣ ይሄን ነገር አትስሩ፣ እርም ማለት ነው። እኒህን ነገሮች በመፈጸም ቅጣት ያመጣል፣ በመተው ደግሞ ምንዳ ያገኛል። ልብ በሉ፣ እዚህ ላይ ሐራም ተሰራ ይቀጣበታል፣ ሐራምን በመተው ደግሞ ምንዳ ያገኛል ማለት ነው። መርሐባ። ስድስተኛ እንግዲህ ሶሒህ የሚባል ነው። ሶሒህ ይባላል። ሶላትህን ሶሒህ ጥሩ በትክክል ሰግደሃል የሚባል አለ ማለት ነው። በትክክል ሶላትህን ሰግደሃል የሚባል አለ። ለምሳሌ እንግዲህ የሚሰራ አምልኮዎች ላይ ለዒባዳ ላይ ማለት ነው። በግዴታ ተመያዝ ጫንቃን ያጸዳ ማለት ነው። በግዴታ ኧረ ደግመህ ስገድ፣ ሶላቱ አልተስተካከለም፣ ደግመህ ስገድ ተመባል ጫንቃህ ይጸዳልሃል በትክክሉ ተተሰገደ ማለት ነው። እና ይሄ ሶሒህ ይባላል ማለት ነው። መርሐባ። እንደገና ደግሞ የኒካህ የግብይት የምናምን ነገሮች ላይ እዛ ላይ ሶሒህ ነው ይባላል ማለት ነው። እዛ ላይ የሸሪዓ መንገድ የተከተለ ማለት ነው። የሸሪዓ መንገድ በሸሪዓው መንገድ የተከተለ በሸሪዓው መንገድ የተሰራ ስራ ኒካህም ሆነ ግብይትም ሆነ ምንም በዛ የሰራ ማለት ነው። ያ ሶሒህ ይባላል ማለት ነው። ሸሪዓውን ሳይለቅ ማለት ነው የሰራው እንደሆነ ያ ሶሒህ ይባላል ማለት ነው። ስድስተኛ መርሐባ። ሰባተኛ ባጢል ወይም ፋሲድ፣ ውርቅ ነገር ማለት ነው። ውርቅ ምንም ነገር ማያዝ ማለት ነው። ውርቅ ማለት ጫንቃም በግዴታ ተመያዝ ያላጸዳ ማለት ነው። ልብ በሉ፣ ባጢል ወይም ፋሲድ ይባላል ማለት ነው። ይሄ በምንም ይሁን አረ ፋሲድ ነው ተተባለ በቃ አረ ዲገም የሚባል ነገር ነው ማለት ነው። የግብይት የኒካህ በቃ በውል ነገር ያለውን እንግዲህ የገበያ ፋሲድ ሆኗል፣ ውርቅ ሆኗል ምናምን የሚባለው እንግዲህ በሸሪዓው በትክክል ያልሰራው በትክክል ሸሪዓውን ተከትሎ ያልተሰራ ነገር ባጢል ወይም ፋሳድ ይባላል ማለት ነው። እና ይህን ይመስላል ማለት ነው። መርሐባ። ኢንሻአላህ ይህንን ያክል ታየን ደግሞ ለመጪው ቂርአታችንን እንጀምራለን ማለት ነው። ኪታቡ ጠሃራ እንጀምራለን ኢንሻአላህ። ለዛሬው ይህንን እንየው ማለት ነው። በደንብ የሚጠቅም ነው፣ እንከታተል። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።